Divine Show ከሶፊ ጋር።
ምንድን ነው? ልዩ ነን፣ ልዩ ነን። ምንም ልዩ የሚባል ነገር ወይ ትቀላቀላለህ ወይ ትመለሳለህ።
ያንተ ሞቶ መነሳት ዓላማው ምንድን ነበር?
ቤቱ በብርሃን ተሞላ።
እግዚአብሔር እንደገና እድል ሰጥቶ ነው ማለት ነው።
ከኛ ወገን አልነበሩ። 1 ሰዓት አካባቢ ላይ ሞትኩ።
ደርግ ባለስልጣን፣ አምባሳደር፣ ነብይ ምናምን።
ማዕረግ ድሆች የማይገቡበት ፕሮግራም፣ ባለጸጎች ብቻ የሚገቡበት ፕሮግራም ብዬ አዘጋጀሁት።
ሴት፣ ገንዘብ፣ ዝና።
ATM ላይ ፍ ብዬ ጸልዬ ስከት 4000 ብር አውጥቼ አውቃለሁ። በሰዓቱ ምን happen እንዳደረገብኝ አላውቅም።
ድሮም ያለ ራእይ
ከእግዚአብሔር አይደለም ብዬ ስለማምን።
መንፈሳዊ አባት ማን ነው?
እውነት ተናገር የሚባል ሰው ያለ እኔ ስሙን
ወንጌላዊ ኤርሚያስ እግዚአብሔር ሰው ድሃ አይገባም ነበር።
ሶፊ ጨቀጨቀኝ እኮ፣ በቃ አለቀ። ሌላ ጥያቄ የለም እንዴ? በቃ ድሃ አይገባም አሉ።
ሀብታም ነህ እንዴ?
እያንዳንዳቸው ላይ በ7 ቀን ገድቤ ተነብያለሁ። ካልተፈጸመ በሚቀጥለው ተነብይለታል። Expire date ኡ በ7 ቀን ውስጥ ነው። Apostle ታምራት ታረቀኝ ነው። መንግስት 400 ቢሊዮን ብር አቅዷል ይባላል።
የኔ ዘይት አልክ። የኔ ዘይት የኔ ዘይት፣ የኔ ዘይት።
Brand ነው። አንበሳ አንበሳ ለመሆን አያድግም እኮ፣ ማንነቱ እኮ ነው።
ስለዚህ በአንተ ጉባኤ ውስጥ ድሃ የለም።
ልብሶቿን ወርቋን እያመጣች መስጠት ጀመረች።
ጸልዬ ከተፈወሰ ሰው ይልቅ ገንዘብ የሰጠኝ ሰው አልረሳም ትላለህ።
ይሄን ያህል እንደው ሲጀመር ፊደል አልነበበልህ ሲለኝ የመጣው ሰውም አይደለሁም።
ተመልካቾች፣ ይህ Divine Show ነው።
Divine Show ከሶፊ ጋር።
ሰላም ውድ ተመልካቾች፣ እንዴት ናችሁ? በያላችሁበት ኢትዮጵያን ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? ይህ Divine Show ነው። እያዘጋጀው ደግሞ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ ከአዲስ አበባ ኢትዮጵያ። እንዴት ነው? ሁላችሁ ደህና ናችሁ ወይ? ቆይታዎቻችሁ እንዴት ናችሁ? እንግዲህ እንደተለመደው ዛሬም ደግሞ አዲስ እንግዳ ይዤላችሁ መጥቻለሁ። ነብይ ነው። እንደምትመለከቱትና እንደምታዩት እንግዲህ አምባሳደር ነብይ አሸናፊን ይዤላችሁ ቀርቤያለሁ። የ Kingdom Embassy ባለራዕይና መስራች ፕሬዚዳንት ነው። ከኔ ጋር በዚህ ያለ እንግዲህ ዛሬ እንግዳ አድርጌ እሱን ይዤላችሁ ቀርቤያለሁ። ነብዩ አምባሳደር እንዴት አለ?
ሰላም ሶፊ፣ እግዚአብሔር ይመስገን።
እንዴት ነህ? ቆይታ እንዴት ነው? እንግዲህ የ Divine Show እንግዳ አድርጌ ልጋብዝህ ስቱዲዮ ስጠራ ፈቃደኛ ሆነህ ስለመጣ እጅግ በጣም ነው የማመሰግነው።
Thank you። እኔም በ Divine Show TV ፕሬዚዳንትና በ crew ስም በጣም አመሰግናለሁ። Thank you በጣም።
እንዴት ነህ? ሁሉ ቆይታ ሰላም ነው?
እግዚአብሔር ይመስገን ሶፊ። ጌታ
እንዴት ነው አገልግሎት ሁሉ ጥሩ?
መልካም፣ shine እያደረግን ነው። እግዚአብሔር ይባረክ።
እሰይ፣ እንግዲህ ስለአንተ ብዙ ነገር ሰማለሁ። በተለይም ደግሞ በ social media ላይ ላለፉት አመታቶች ስታገለግል እንደነበረ አውቃለሁ። የአንተ page ም አምባሳደር Prophet አሸናፊ የሚል የፌስቡክ page ላይ እዛ እከታተላለሁ፣ ዩቲዩብህንም አየዋለሁ። ስለዚህ እዛ ላይ አንዳንድ ያነሳቸውን ሀሳቦች አይቼ እኔም ደግሞ በዚህ በ Divine Show ላይ እንግዳ አድርጌ ልጋብዝህ የፈለግኩበት አንዳንድ ሀሳቦችን ትንሽ እኔም ግር የተሰኘሁበት፣ አንዳንዶቹም ደግሞ ብዙዎች inbox አድርገውልኛል ያንተን link፣ እስቲ ይህንን ሰው እንዴት አየኸው፣ እንዴት ተመለከትከው ምናምን የሚል ነገር ብለውኛል። ግን የረጅም ዓመት አውቃለሁ። በዶዶላ ባለች አጥቢያ ቤተክርስቲያን ላይ በደንብ ብዙዎች አገልጋዮች ያውቁሃል፣ ብዙ ትታወቃለህ። እዚህ አዲስ አበባም ያሉ ሰዎች ጋር ብዙ ግንኙነት እንዳለ አውቃለሁና አገልግሎትህንም በደንብ አውቃለሁ። ግን ደግሞ አሁን አሁን ትንሽ ለየት ያለ ነገር ይዞ መጥቷል የሚባል ነገር አለና እስቲ ነቢይ አሸናፊ፣ እንግዲህ አምባሳደር ነቢይ አሸናፊ ግን ምንድን ነው ይሄ እንደ ደርግ ባለስልጣን አምባሳደር ነቢይ ምናምን ከማዕረግ በማዕረግ
Okay፣ ልክ ነው። Yeah። ማዕረግ ወጨጌ የሆነ
ምንድን ነው? ከሱ አንጻር ራሱ እንደው ብነሳ ደስ ይለኛል እንደ መግቢያ ባደረገው።
Okay, thank you ሶፊ፣ እግዚአብሔር ይባርክ። አንተም በዚህ በ Divine Show TV ላይ በዚህ ፕሮግራም ላይ እንግዳ አድርገህ አክብረህ ስለጋበዝከኝ በጣም እጅግ አድርጌ አመሰግናለሁ። ስለ ራሴ ከመናገሬ በፊት በእርግጥ እኔ ያንተንም Divine Show ላለፉት 4-5 ዓመታት ስከታተል ነበር። ሚዛናዊ ነው። የአንድ ጎራ ሀሳብን ብቻ የሚያስተጋባ እንደ ሌሎች ፕሮግራም አይደለም። ማንም ሰው በነፃነት እስላምም ኦርቶዶክስም የትኛውም እምነት ውስጥ ያለ ሰው በነፃነት እምነቱን ሀሳቡን እንዲያካፍል አድርገን ለሚዛናዊነት የሚመች ፕሮግራም ነው። እኔም ከዚህ angle ነው፣ ምክንያቱም የኔን አገልግሎት የሚያከብር ቦታ ላይ ነው መገኘት ያለብኝ። ስለዚህ ሚዛናዊ ሆኖ የኔንም ሀሳብ የሚያከብር ፕሮግራም ላይ እኔም ተጋብዤ በመገኘቴ በጣም ጌታን እጅግ አድርጌ አመሰግናለሁ። እንግዲህ ጥያቄ አምባሳደር ለምን ተባልክ?
አምባሳደር ብቻ ሳይሆን አምባሳደር ነብይ።
ነብይ፣
ሁለት ነው ማዕረጉ።
አምባሳደር ነብይ። ምክንያቱም በእርግጥ እኔ ምን አምናለሁ፣ ሃይማኖት አለ ብዬ አላምንም። ሃይማኖት ሊኖር ይችላል እዚህ ዓለም ላይ፣ ነገር ግን ክርስቶስ ኢየሱስ ወደዚህ ምድር ይዞ የመጣው ሃይማኖት ነው የሚል እምነት የለኝም። በማቴዎስ ወንጌል ምዕራፍ 14 ምዕራፍ 4 ቁጥር 17 ላይ ክርስቶስ ኢየሱስ አገልግሎቱን ሲጀምር መንግስተ ሰማያት ቀርባለችና ንስሐ ግቡ ነው ያለው። እና መንግስተ ሰማያት kingdom የእግዚአብሔርን አገዛዝ የእግዚአብሔርን government ነው ይዞ የመጣው። ስለዚህ ሃይማኖት አይደለም ክርስትና። ክርስትና በክርስቶስ ኢየሱስ ያገኘነው የመንግስት ህይወት ነው።
ምክንያቱም እግዚአብሔር አምላክ ከዓለማት አስቀድሞ ንጉስ ነው ሲል ንጉስ ከሆነ ደግሞ መንግስት አለው። ንጉስ ያለ መንግስት ሊሆን ስለማይችል ማለት ነው። እና ክርስቶስ ወደዚህ ፕላኔት የመጀመሪያ የምስራች ብሎ የሰበከልን የእግዚአብሔር መንግስት መምጣት ነው። እና ሌላው ደግሞ መጽሐፍ ቅዱስ እኛን ክርስቲያኖች አይለንም። ምክንያቱም በአንጾኪያ ክርስቲያን ተባሉ ሲል ክርስቲያን ተባሉ የሚለው ቃል የነቀፌታና የስድብ ቃል ነው። እዛ አካባቢ የነበረ community የክርስቶስ ተከታዮች ናቸው ብሎ ሲያስብ ነው። ትክክለኛ የእኛን identity ግን የሚገልጸው፣ explain የሚያደርገው ሀሳብ ያለው ሁለተኛው ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ያለው ነው። እዛ ክፍል ላይ ካየ ስለ ክርስቶስ ኢየሱስ ሰዎችን ከእግዚአብሔር ጋር በማስታረቅ አምባሳደሮች ነን። ስለዚህ እግዚአብሔር መንግስት ላይ የተወከልኩት አምባሳደር ነኝ ብዬ ስለማምን የእግዚአብሔርን መንግስት እንደ መንግስት ስለተቀበልኩኝ ይሄ ስም ይገባኛል። ምክንያቱም መጽሐፍ ቅዱስ የሰጠኝ ስያሜ ስለሆነ ማለት ነው። ከዚህ angle ነው እኔ መንግስት ስለምሰብክ ላለፉት 7-8 ዓመታት የእግዚአብሔር መንግስት በመስበክ እታወቃለሁ። እንደውም ቅጽል ስሜ ሁሉ አሼ Kingdom፣ አሼ seven ይባላል። እና ይሄ ለምድራዊ መንግስት እንኳን ማለት ዓለም ላይ ተጽዕኖ የሌላቸው ሀገር መሆናቸውን እንኳን የማናውቃቸው ሰዎች አምባሳደር አላቸው። እና እኔ የእግዚአብሔር መንግስት ወክዬ ይህንን የሚያህል ትልቅ big ትልቅ የእግዚአብሔር መንግስት የሚያህል ሀገር ወክዬ ሰው ሶማሌ እንኳን ወክሎ አንድ የት ሀገር እንኳን እንደሆነ ማናውቀው ሰውዬ የሆነ ሀገር አምባሳደር ነው። ስለዚህ እኔ ደግሞ የእግዚአብሔር መንግስት heaven is a country፣ መንግስት ሰማያት ሀገር ናት። ስለዚህ መንግስት ሰማያት የህልመኞች ቦታ አይደለችም። እና ያንን የሚያህል ሀገር የወከልኩ ታላቅ አምባሳደር ነኝ እና ይሄንን አጥብቄ ነው የምደግፈው የምቀበለው። ስለዚህ ተጨማሪ ስያሜ ራሴን ልዩ ለማድረግ ያመጣው ሳይሆን መጽሐፍ ቅዱስ የሰጠኝ ስያሜ ነው። አምባሳደር ነብይ አሸናፊ ሆኜ እቀጥላለሁ ማለት ነው።
በጣም ጥሩ። ስለዚህ አምባሳደር የሚለው ቃል በተለይም በአማርኛው ትርጉሙ እንደራሴ የሚል
እንደራሴ ነው። አዎ፣ even የቸርቿም ስም የመንግስተ ሰማይ እንደራሴዎች ዓለም አቀፍ ቤተክርስቲያን ነው። ግን ሰዎች Kingdom Embassy ብሎ ነው የሚያውቁት እና church embassy ናት ብዬ አምናለሁ። ስለዚህ አምባሳደር ኤምባሲ ውስጥ አለ።
እስቲ እንግዲህ አምባሳደር ነብይ አሸናፊ፣ እስቲ አንተ ማነህ? ስለ አንተ ትንሽ ማወቅ እፈልጋለሁ። እኔ ከማውቃቸው ውጭ በተለይም ደግሞ ከስምህ ጋር አሸናፊ የሚለው ስምህ ታሪክ አለው አሉኝና አንተን ወደዚህ ልጋብዝህ ስል ሰዎችን ጠይቄ ነበር። ምንድን ነው እስቲ ነገር እስቲ አንተ ስለ ራስህ ምን ትላለህ? ምክንያቱም ኢየሱስ ራሱ እኮ አንድ ጊዜ ማን ትሉኛላችሁ ሰዎችስ ማን ይሉኛል ብሏል። አንተስ ማን ነህ? እስቲ ማን ይለዋል አንተንስ?
ያው አምባሳደር፣ አንዳንዶች አምባሳደር ይሉኛል፣ ሌሎችም አምባሳደር ይሉኛል። እና anyways ተባረክ፣ thank you። ይህ ጥያቄ በእርግጥ አሸናፊ የሚለው ስያሜ የወጣልኝ የራሱ ታሪክ አለው። እንደተወለድኩ አካባቢ እንግዲህ family ነው ይሄን ሀሳብ የነገረኝ። አሸናፊ የሚለው ስያሜ normally ማንኛውም ሰው እድሜው ስም ለመውጣት ሲደርስ የልደት ስሙ ላይ የወጣልኝ surprise ስም አይደለም። ከዛ በፊት family ያወጣልኝ ሌላ ስም ነበረ። ነገር ግን በጣም በልጅነቴ በአንድና በሁለተኛ ዓመት እድሜ ላይ በጣም እታመም እንደነበረ ነግረውኛል። ከዛ ጌቱ ድሪሳ የሚባል አሁን አሜሪካ ሀገር ያለ በፊት ሻሸመኔ ቃለ ሕይወት church የሚያገለግል ሰው ጋር ይወስዱኛል። Family ዎቼ አክራሪዎች ነበሩ፣ በሳውል ቤት የነበሩ ሰዎች ነበሩ እና እኔ እንድፈወስ በጣም ብዙ ቦታ ተወስጃለሁ። እንግዲህ ከነሱ ነው የምሰማው። ምንም አይነት የስጋ ፈውስ አልነበረም እና የእናቴ ጎረቤት የነበረች አንድ እዛ በምትኖርበት አካባቢ ላይ ለምንድነው church ማይወሰደው፣ ለምንድነው እዛ ማይጸለይለት ብላ recommend ታደርጋታለች። በዛ መሰረት church ሄዳለሁ። እዛ ጌታን ይቀበላሉ። ጌታን ከተቀበሉ በኋላ ያ አገልጋይ አሁን የጠቀስኩልህ እግዚአብሔር ሰው በጣም በእውነት በዚህ አጋጣሚ ላመሰግነው እፈልጋለሁ። ይሄ ቀላል የእሱ ትንቢት ፍጻሜም ስለሆንኩ ማለት ነው። በዚህ አጋጣሚ ይሄ ብላቴና ያድጋል፣ ታላቅ የእግዚአብሔር ሰው ይሆናል፣ በምድር ላይ ታላቅ ብርሃን ይሆናል እግዚአብሔር ብሎ ትንቢት ይነግራቸዋል። እነሱ ጥያቄ ይፈጠርባቸዋል። እኛ የጠየቅነው እንዲፈወስ ነው። እሱ ደግሞ ማናቀውን prophetic word ነው የሚያወራው እና እኛ ስለ ጤንነቱ ነው ያሳሰበን ብለው እንደውም confusion ውስጥ ሁሉ ገብተው ነበረ። እና በዛ ሰዓት ያን መልእክት ነገራቸው። አይሞትም፣ በሕይወት ይኖራል፣ እግዚአብሔር ታላቅ ነገር በሱ ይሰራል ብሎ ትንቢት ተናገራቸው። ከዛ ወደ ዶዶላ መጡ ማለት ነው። በዛው ተጸልዮልኝ የተወሰነ ማሻሻል አሳይቼ ነበረ። ልክ አሁን እንደሚባለው ለውጥ ነበረው። ግን እንደመጣው በጣም ህመሙ በረታብኝ። ማለት ህመሙ አልተፈወሰም በዛ ሰዓት እና ከዛ የ father father እጅ ላይ ሆኜ እሞታለሁ።
አያትህ እጅ ላይ ማለት ነው።
አያቴ እጅ ላይ እሞታለሁ። Already ሞትኩ ማለት ነው። ከዛ father እንደነገረኝ ከሆነ mother ም እንደነገረችኝ እየተንከባለሉ ያለቅሱ ነበር። እሺ ቢያንስ ያ ሰው እግዚአብሔር ነገረኝ ብሎ ያወራው ነገር አለ እና እና ይሄንን ሰው ታላቅ አድርገዋለሁ፣ ስራዬን ይሰራል ብለህ አላወራህም ወይ? ለምንድን ነው የሞተው? እያሉ በዛ ሁኔታ ውስጥ በጣም ይለቀስ ነበር። ከዛ በፊት የእኛ ቤት ጎን አንድ ጠንቋይ ነበር እና ያ ጠንቋይ ጋር ሰዎች በጣም ይመጣሉ። ተስፋ የሚባል ጠንቋይ ይመስለኛል። Actually እኔ አላቅም፣ እነሱ ነው የሚነግሩኝ። ከጎን ነበረ እና ሌሊት ላይ እንግዲህ ወደ 12 ሰዓት 1 ሰዓት አካባቢ ላይ ሞትኩ።
ሌሊት ማለት ነው?
ምሽት ላይ ወደ አመሻ 1 ሰዓት አካባቢ ላይ already ሞትኩኝ።
ሰዓት ምናምን ነው።
ከዛ ተገነዝኩ። አያቴ እንደገነዘኝ ነገሩኝ። እና መጨረሻ ላይ ያው ሳጥን ይግባ የሚል የሳጥን የማዘጋጀት ነገር፣ ጠዋት ይግባ ምና የሚል ሁሉ meeting ተጀምሯል። ይሄ ማለት ወደ 4 ሰዓት 5 ሰዓት አካባቢ ላይ እና father እየተንከባለለ ያለቅሳል፣ mother ታለቅሳለች። በጌታ አዲስ ናቸው። እና እንደዚህ አይነት ሁኔታ ተፈጥሮ በነበረ ሰዓት ጠንቋዩ እዛ ቤት ኮከብ ወደቀ ብሎ የነበረውን የከበበውን ይሄ እንትኑን ምናምን እዛ ይሄ የሚደጋግምበትን ነገር በታትኖ ወጣ እና መጨረሻ ላይ ቤቱ በብርሃን ተሞላ። ሌሊት 11 ሰዓት ላይ።
የእናንተ ቤት?
እኛ ቤት፣ አዎ። እና ሌሊት ቤቱ በብርሃን ተሞላ። እዛ ተነሳሁ።
ማለት ሳጥን ውስጥ ገብተህ ነው ያሳደሩ ወይስ?
ሳጥን ውስጥ አልገባውም። ሳጥኑ already ጠዋት ላይ ተዘጋጅቶ ጠዋት ላይ ለመክተት ነው። እስከዛ ግን ልቀበር፣ አዎ፣ ጠቅልሎ አስቀምጠውኛል።
ልትቀበር ማለት ነው።
ከዛ በኋላ ያ ቤት በብርሃን ተሞላ። ሌሊት ንጊት አካባቢ ላይ 11 ሰዓት አካባቢ ላይ ነው እንግዲህ ብሎ የነገሩኝ። ከዛ ቤቱ በብርሃን ተሞላ። አሸናፊ የሚል ስም ከዛ በኋላ ነው ይወጣልኝ። እግዚአብሔር ይመስገን ሶፊዬ፣ ይኸው እንዳማረብኝ shine እያደረኩ አንድም ቀን ታምሜ አላውቅም። ያው እስካሁን አለው እልሃለሁ።
በጣም ጥሩ ደስ የሚል ታሪክ ነው። እንደው እግዚአብሔር እንደገና እድል ሰጥቶ ነው ማለት ነው።
እንደገና እድል ሰጠኝ። እንግዲህ ያው አንዳንዶች የመቀጠል እድል የሚሰጥ እግዚአብሔር ነው። ፕሮግራም ስላለብህ የሚያኖርህ የሰማው ቃል ነው፣ የተነገረብህ ቃል ነው። በዚህ አጋጣሚ ትንቢት ያላቸው ሰዎች፣ ተስፋ ቃል ያላቸው ሰዎች ተስፋ ቃል ከመፈጸም ውጪ የመኖር እድልም ነው። ብዙ ሰው ከመፈጸም ጋር ነው የሚያለቅሰው። ተስፋ ቃል ዘገየብኝ፣ ነገሬ ዘገየብኝ ይላሉ። የተነገረባችሁ ተስፋ ቃል እስኪፈጸም ድረስ አትሞቱም። ምክንያቱም የተነገረባችሁ ተስፋ ቃል የመኖር እድሜም ጭምር ነው። Life guarantee ነው፣ የህይወት ዋስትናም ስለሆነ ማለት ነው። ስለዚህ ያ ነው በህይወት ያስቀጥለኝ ብዬ አምናለሁ። እስካሁን አለው፣ ደግሞም ገና እደፋፍናለሁ።
አይ ጥሩ። አንዳንድ ጊዜ ምን መሰለህ፣ እንደዚህ የተለያዩ interview ዎችን አይቻለው። እኔም ጋር የመጡ እንግዶቼ እንደዚህ ሲናገሩ ብዙዎች የሚያነሱት ነገር አለ። አገልጋዮች ሞቼ የተነሳው እያሉ የሚሉት፣ ሰማይ ደርሼ መጣው እንደዚህ ሆንኩ የሚሉት፣ አንደኛ ነገር ሞቶ የተነሳ የለም የሚል ሀሳብ ያላቸው አሉ። ሁለተኛ ነገር ደግሞ ምዕመኑን ለማስፈራራት ነው፣ እኔ ከሌላው unique ነኝ፣ አዎ፣ እንደዚህ አይነት ነገር ነው የሚል ሀሳብ አለና ያንተ ሞቶ መነሳት ዓላማው ምንድን ነበር ብለህ
ከላይ ነው። እንግዲህ እኔ ህፃን ነኝ፣ ነግረውኝ ነው። አሁን ይሄንንም እንኳን ለአንተ የነገርኩ ስለነገሩኝ ነው። በሰዓቱ ምን happen እንዳደረገብኝ አላውቅም። የዛሬ 3-4 ዓመት ታሪክ ቢሆን ኖሮ እንዳልኩ ያው technical ነገሮች ይኖሩታል ሰዎች ለማሳመን ማለት ነው። እኔ ለማሳመን የፈጠርኩት ሳይሆን አንተ ራስህ ጠይቀኝ ነው። ስምህ ከየት ነው፣ ማን አልከኝ፣ ነገርኩ የተነገረኝን። ይሄ ነው ይሄ ነው ይመስላል።
በጣም ጥሩ። ከዚህ ጋር በተያያዘ እንደው ነብይ አምባሳደር አሸናፊ ብዬ ሳጠራ አሸናፊ church ትከፍታለህ፣ ትዘጋለህ፣ Church ትከፍታለህ፣ ትዘጋለህ። ከዛ እንደዚህ ያሉኝ ድሮም ያለ ራእይ ሌላ ነገር ቢሰራ ይሻለው ነበረ፣ church እየከፈተ ይዘጋል፣ አይከናወንለትም ይለዋል። እና አንተ ምንድን ነው ችግር?
Spirit ይሄ አይከናወንለትም የሚለውን እግዚአብሔር አምላክ ይምታው፣ ወጋውት እንደዚህ አይነት መንፈስ። በእርግጥ ላለፉት 7 ዓመታት church plant አድርጌያለሁ። ማለት አልተዘጋም። ዶዶላ ላይ ያለው ዋና church plant ያደረግኩት church አልተዘጋም። በጣም ወርቅ ህዝብ፣ በጣም ጌታን የሚፈራ፣ በጣም የሚወደኝ የሚያከብረኝ ህዝብ መሀል ነው ጌታን። እንደውም መጽሐፍ ቅዱስ ላይ ነቢይ በገዛ ሀገሩ አይከበርም፣ by the way እዛ ክፍል ሳይከበር አይቀርምም ይላል። አንዳንድ ሰው የሚፈልገውን ስለሚያነብ ነው። መከበሩ አይቀርም። ስለዚህ ተከብሬ ነው የማገለግለው። ላለፉት 7 ዓመታት ምንም የመዘጋት አደጋ አልገጠመንም። ምክንያቱም vision ስለሆነ። ግን ራእይን በማስፋፋት ሂደት ውስጥ ለምሳሌ ሻሸመኔ አካባቢ ላይ ከዛም አልፎ አንዳንድ ቦታዎች ላይ ጀማምሬያለሁ። በእርግጥ ስጀምር እኔ ምን አምናለሁ መሰለህ፣ ባለራእዩን የሚበላ ራእይ ከእግዚአብሔር አይደለም። አንተ ባለራእይ ልትሆን ትችላለህ። መጽሐፍ ቅዱስ ራሱ እኮ ካልተቀበሏችሁ አራግፋችሁ ውጡ ነው የሚለው። ያ ራእይ ባለራእዩ ማሳደግ አለበት። ባለራእዩን የማያሳድግ፣ ለባለራእዩ የማይሰራ ራእይ፣ አንዳንድ ሰዎች ቤቴን ሸጬ፣ ንብረቴን ሸጬ፣ ከተማውን እንትን ብዬ፣ ከተማ እንትን ብዬ አለ። ይሄ ነገር ወደ ቂም ይሄዳል። እግዚአብሔር ወደ መጣላት ይሄዳል። እኔ ሰው እንዳገለግል የተጠራሁት። ስለዚህ እግዚአብሔር ስፍራ አልሰጠኝም፣ ከተማ አልሰጠኝም። ከተማ መርጬ የምገባው እኔ ነኝ። ነገር ግን እንደውም እኔ ሻሸመኔ ከተማ እሱን ይመስለኛል።
Of course።
እና of course አዎ፣ ያ ምንድን ነው ስጀምር እኔ እንደውም እዛ ከተማ ስገባ እንደኔ ተሳክቶለት እንደኔ አገልግሎ ያለፈ አለ ብዬ አላምንም። Even ማንም አገልጋይ መኪና አልነበረውም። እኔ ሻሸመኔ ስገባ የመጀመሪያው ከዛ ከተማ ላይ መኪና የነዳሁት አገልጋይ ከአገልጋይ ነው። ነጋዴዎች ሊኖራቸው ይችላል። አንድ አገልጋይ መኪና የለውም። በራሴ መኪና ነው የገባሁት። ወደ 200 ምናምን ሺህ ብር ወጪ አድርጌ sound system ገዝቼ ቸርቹን በሚፈለግ ደረጃ ሰዎች ቢያንስ ለገንዘብ ነው የጀመረው እንዳይባል፣ ሰዎች ለገንዘብ ጀመረ እንዳይባል የመጀመሪያውን ጥያቄ ልመልስ። እንደውም አንድ ወዳጄ በጣም ሲመክረኝ ነበረ። ምክንያቱም አንዳንድ ጊዜ vision በራሱ የሚያስከፍለው ዋጋ አለ። የመጀመሪያው ሰዎች ካልተቀበሉ፣ አንተ ውስጥ ያለው ነገር ካልተረዱ መንገድን ፍጻሜን በራሳቸው መንገድ ሊተነትኑ ይችላሉ። እኔ ግን እዛ ከተማ ላይ ቢያንስ ብዙ አገልጋዮች ለጥቅም ነው፣ ለእንትን ነው፣ ሰውን አምጡ ለማለት ነው የሚል ነገር አለ። ያም ቢሆን በእርግጥ በኋላ ላይ እናወራበታለን። እዛ ይሄን ሀሳብ መመለስ ስላለብኝ ነው። ስለዛ ከተማ ስገባ ሁሉን ነገር አስተካክዬ ነበር የጀመርኩት። ግን ሳየው ባለ ራእዩን የሚበላ ራእይ ከእግዚአብሔር አይደለም ብዬ ስለማምን ያው ዘጋግተህ ትሄዳለህ። አሁንም ቢሆን መጨነቅ አያስፈልግም። ምክንያቱም እግዚአብሔር ሰውን የሰጠ፣ ከተማው ሰፊ ነው፣ ሀገሩ ሰፊ ነው። በቃ እዚህ ጋር ካልትትከል ጠጋ ብልና ውስጥ ያለውን ነገር የምትገልጥበት ቦታ ካለ ደግሞ ትሄዳለህ።
እንደ ይስሐቅ ዞር
እንደ ይስሐቅ ዞር ብለህ ትቆፍራለህ። ዞር ብለህ፣ አዎ፣ አንዳንድ ሰው እንትን ይላል እና ጠርቶኝ ነው፣ እኔ ባይሳካልኝ ነኝ
እኮ። ግን ምን መሰለህ፣ አንዳንድ ሰው እዚህ ላይ አሁን ለምሳሌ አምባሳደር አምባሳደር ነብይ አሸናፊ ዋጋ መክፈል ስለማይፈልግ ነው።
የሰው ቤት ላይ ነው የምትጀምረው። አልፈልግም
እኮ። ግን ብዙዎቹ ደግሞ እኛ ዋጋ እየከፈልን ነው የምናገለግለው የሚሉ
ይክፈሉ። እኔ ምን ዋጋ መክፈል ይፈልግ ካለ ቤቱንም መኪናም ከሸጥክ ሌላ የተሻለ ለመንዳት ነው by the way፣ ቤትም ከሸጥክ ሌላ የተሻለ ቤት ውስጥ ለመኖር ነው። ለራእዩ ብዬ ምናምን የሚባል ነገር የለም። እግዚአብሔር አምላክ ከተቀበሉ የመቀበሉ ምልክት ምንድን ነው? የኛ community እኮ አይረዳም። ከአገልጋይ ጀርባ ምንም ሌላ ጀርባ የለውም። አለቀ። ስለዚህ ደስተኛ ሆነ ነው። እኔ ባለራዕይ መቼ እንደሚወድቅ ታውቃለህ? የሚያገለግለውን ሕዝብ በልቡ እየረገመ በአፉ እየባረከ የቆመ ቀን። ብዙ ሰዎች እንደዚህ ያደርጋሉ። የሚያገለግሉትን ሕዝብ በልባቸው ይሄ ማይሰጥ፣ ይሄ ምቀኛ ሕዝብ፣ ይሄው ቤቴ ንብረቴን ሸጬለት ለእኔ ማይሰራ ሕዝብ እያለ በልቡ ይረግመዋል። መድረክ ላይ ቆሞ ደግሞ የተባረካችሁ፣ ይሄ ውሸት ነው። እኔ እንደዚህ አይነት character አልፈልግም። ገብቶሃል? በልቤ የምመርቅ፣ አሁን እኔ ዶዶላ በሳምንት ሁለቴ እሄዳለሁ። እንዴት እንደምወዳቸው፣ በቃ የሚንከባከቡ፣ የሚወዱኝ፣ እኔ ቢያንስ መኪናዬን አጥበው እንትን ብለው ነዳጅ ሞልተው እንዳገለግል energy አለኝ። ገብቶሃል? ለ7 ዓመት ቆይቻለሁ። እንግዲህ ለ7 ዓመት የቆየሁት የተለየ ገንዘብ፣ የተለየ ፍራንክ ከተማይቱ ላይ ስላለ ትክክለኛ ልብ አለ፣ ራእይ ይገባቸዋል። ስለዚህ የሚችሉትን ነገር እስካደረጉ ድረስ እኔም የምችለውን ነገር ዋጋ ከፍላለሁ። ስለዚህ ከዚህ angle ቢታይ ጥሩ ነው ብዬ አስባለሁ። ከዛ በተረፈ እንግዲህ የምናገለግለው ሰው ቤት ላይ ሊሆን ይችላል። መቼም ብዙ ነገር ያው ታውቃለህ፣ የራእይ መንገድ እና የሚያስጨንቅ ከሆነ church አይደለም እኮ የምትዘጋው፣ የአምልኮ ቦታ እኮ ነው የሚዘጋው። እኔ ሰው ላይ ነው የምሰራው። ሰብሰብ አድርገህ ካፌም ላይ ማገልገል ትችላለህ። ከዚህ አንጻር ነው እና እኔ በልቤ የምመርቀውን ህዝብ ነው ማገልገል የምፈልገው የሚል አቋም ስላለኝ ሶፊዬ አሁንም እንትን ካላለ ያው
ከዚህ ካልተመቸኝ ዘጋና ቀይራለሁ።
ዞር ብለህ ሌላ ጋር ትሄዳለህ።
እንደው ነብይ አሸናፊ አምባሳደሩ፣ አምባሳደር እየጠፋብኝ ነው።
ጥራት
እየጠራው ነው። አምባሳደር ነብይ አሸናፊ። እሺ፣ መንፈሳዊ አባት ማን ነው?
እኔ እንኳን ለአባትነት ነው የተዘጋጀ ያለሁት። አንድ ነገር ልንገር፣ በህይወታችን ውስጥ እዚህ ለመድረሳችን አስተዋጽኦ የሚኖራቸው ሰዎች አሉ። መቼም እኛ ዝም ብለን እንደ ጊቻ ዛፍ ከሆነ ቦታ በቅለን አልመጣንም። እኔ በህይወቴ ውስጥ የተከተልኳቸው መልካም ነገር የሰጡኝ ሰዎች አሉ። ይሄ ማለት ግን በእኛ ጥረት ላይ፣ በእኛ መንፈሳዊ ረሃብ ላይ የተመሰረተ እንጂ ላሳድግ ዋጋ ልክፈልልህ ብሎ የመጣ ሰው የለም ማለት ነው። ግን የሆኑ ሰዎች በህይወት ውስጥ ይኖራሉ። እንደውም እኔ በዚህ አጋጣሚ አንድ በጣም በህይወቴ እንደውም እኔ መንፈሳዊ አባቴ ራሱ አባቴ ነው ማለት እችላለሁ። በጣም ይመክረኛል፣ ይጸልይልኛል፣ guide ያደርገኛል። በጣም ከሱ ጋር ያለኝ attachment strong ነው። እናቴም በጣም የተወደደች እግዚአብሔር ሰው ናት፣ ትጸልይልኛለች። ከዛ circle ስትወጣ ግን ቄስ አሰፋ የሚባል በመካነ ኢየሱስ ቤተክርስቲያን ያለ፣ በጣም ቤተክርስቲያን ብትጠቀመው ይሄንን ሰው ለትውልድ መዘገን የሚችል፣ እኔ እንደውም ተንቀሳቃሽ library ነው የምለው። በጣም የሚገርም ነው። ከእሱ ጋር አንድ ቀን ውለህ 10 ቀን መጽሐፍ እንዳነበብክ ይሰማሃል። እና እንዲህ አይነት ሰዎች invest አድርገውብኛል። ማለት ዝም ብዬ ከሆነች ቦታ ብቅ ብዬ አበጥሬ የመጣው ሰው አይደለሁም። እነዚያ ሰዎች አሉ። ግን በአባትነት ደረጃ ለመግለጽ ግን ብዙ የሚቸግር ነገሮች አሉ። ይልቅስ እኔ አሁን ይሄ መንገድ እንዳይደገም ለዚህ generation መንፈሳዊ አባት ነኝ ብዬ አምናለሁ።
ማለት እንዴት ነው እንደዚህ?
የሚሰጥ ነገር አለ። ይሄ ትውልድ ከዚህ በኋላ ሲቀርብ ነዋ። አሁን አንተ ዝም ብለህ እዚህ ጋር እንትን አይደለም እኮ፣ አባትነት ለሆነ ትውልድ የምትሸከመው መንፈሳዊ ሸክም ነው። ተረዳኝ። ስለዚህ ቤተክርስቲያን እስካሁን የመጣችበት መንገድ ልክ አይደለም ብዬ አምናለሁ።
ስለዚህ ሌላ way አለ። እግዚአብሔር አምላክ ሰዎች እንዲያዩ የፈለገው አንድ መንገድ አለ። ያንን share ማድረግ እፈልጋለሁ። ለዚህ generation እኔም የበኩሌን አስተዋጽኦ በማድረግ የአባትነት ሚና መወጣት እፈልጋለሁ። እና ብዙ ከቤተ ክርስቲያን የወጡ፣ የተሰደዱ፣ በህይወታቸው በድካማቸው ምክንያት የተነቀፉ ብዙ ሰዎች አሉ። እነኛ መሰብሰብ እፈልጋለሁ። እስላም ውስጥ አሉ፣ ኦርቶዶክስ ውስጥ አሉ። የ business idea አለኝ፣ by the way፣ ማማከር እችላለሁ። የሆነን ሰው ለሆነ አቅጣጫ ማድረስ እችላለሁ። እኔ የተጎዳሁበት ያለፍኩበትን መንገድ ሌሎች እኔ ደግሞ አልፈልግም። ቤተክርስቲያን የፍርሃት ቦታ እንድትሆንባቸው አልፈልግም። ስለዚህ ዛሬ መንፈሳዊ አባት የለም፣ የሚያሳድግ የለም ብለው በጣም በብዙ complain ውስጥ ያሉ ሰዎች አሉ። እኔ ለእነኛ ሁሉ አባት መሆን እችላለሁ። ሶፊዬም ያው አንተም እዚህ ጥላ ውስጥ መግባት ትችላለህ ከፈለክ።
ስለዚህ አባት
ያስጠልልሃል። አዎ፣ ሰፊ ነው። አባት ነኝ እኔ፣ ለዚህ generation አባት ነኝ ብዬ ነው የማምነው።
ስለዚህ በዳዊት ዘመን እንደነበሩ ዕዳ ግብር ምናምን እንደበዛባቸው ይምጡ ወደ እኔ ጋር።
ግብር መክፈል wanted ሰዎች ይምጡ። እኔ ከሌላ church ያሉ የወጡ አሉ። ገብቷል። ግብር መክፈል ልክ ዳዊት እንዳለው በቃ እንደዛ አይነት spirit mighty ማድረግ የሚችል generation ደግሞ ፍሬያማም ነኝ። ምክንያቱም ቤተክርስቲያኔ ውስጥ ያየኋቸው ውጤቶች አሉ። በጣም ብዙ ሰዎች በእኔ አገልግሎት ተጠቅመዋል፣ mighty ሆነዋል፣ investor ኦች ሆነዋል፣ አገልጋዮች የሆኑ ሰዎች አሉ። ስለዚህ በምችለው አቅም ያለኝን ነገር በመስጠት እኔም የበኩሌን ድርሻ ለማበርከት ተዘጋጅቻለሁ እልሃለሁ ሶፊ። ይሄ ማለት አሁን የጀመርኩት ሳይሆን ላለፉት 7-8 ዓመታት አገልግሎት በጀመርኩባቸው ጊዜያቶች ውስጥ እማራምደው አቋሜ ስለሆነ አሁን የምፈጥረው ነገር የለም ማለት ነው።
በጣም ጥሩ።
Yeah.
እንግዲህ ጥሩ እያጫወትከኝ ነው ያለው።
Thank you። እግዚአብሔር
የእምነት አቋምህንና አስተምሮህን ማወቅ ፈለግኩ።
Okay.
ይቻላል?
መብት ነው። የተለየ ነገር አናስተምርም መቼም። ማለት እግዚአብሔር የሰጠንን የወንጌል መልእክት በተለየ መንገድ ልናቀርብ እንችላለን እንጂ መቼም ቁርአን አላስተምርም። እና ምንድነው መሰለህ እዚህ ጋር ላነሳ የምፈልገው፣ እንደነገርኩ ክርስቶስ ኢየሱስ ወደዚህ ምድር ሲመጣ የእምነት አቋሜ ምንድነው? ክርስቶስ ሲመጣ መንግስትን የመሰረተው ብዬ አምናለሁ። ዛሬ የእግዚአብሔር kingdom ከሚያጣላን በላይ license፣ ይሄ መንግስት የሰጠን ወረቀት ነው የሚያጣላን። እንደውም እኔ ክርስቲያን ብሔርተኛ አለ ብዬ አላምንም። እውነት ለመናገር አብዛኛው በአገሬ በሰማይ ነው፣ በጌታ አምኛለሁ፣ ደም ዘር ቀይ ምናምን ነው የሚል አማኝ። ይሄ ማለት የመጣህበትን background፣ የመጣህበትን የ family culture፣ ያደክበትን ቋንቋህን፣ ባህልን አታከብርም የሚል አመለካከት ሳይሆን ሰው ሁሉ ከመጣበት background በላይ license ኡን ይወዳል። በተለይ የቀደሙትም የአሁኑም እንደዚህ ደበለቅ አድርገህ ስታየው ሰው መንግስት የሰጠው ለእኔ ከማንም በላይ ጳውሎስ እኮ ህብረታችን ከልጁ ጋር በቃ ከእግዚአብሔር አብ ጋር ነው ብሏል። ስለዚህ ትልቁ አብያተ ክርስቲያናት የእግዚአብሔር አብ ፍቅር ነው። ከዛ ውጪ ሰዎች ለአሰራር እንዲመቻቸው ከፈጠሩት አይጀምርም፣ ከወረቀት አይጀምርም። ሲጀመር እኮ የመንግስት ለውጥ የሰጠን ነፃነትም ጭምር ነው ባለ ወረቀት ያደረገን እንጂ ከዚህ ቀደም መታወቂያችንም Christ ነው። ስለዚህ ክርስቶስ ኢየሱስ ወደዚህ ምድር ይዞ የመጣው religion ን አይደለም፣ መንግስትን ነው። ስለዚህ ቤተክርስቲያን ራሷን እንደ መንግስት መቀበል አለባት። ምክንያቱም ኢየሱስ ክርስቶስ በልብ ላይ የሚገዛ kingdom ነው ይዞ የመጣው። እና እኔ አንዱ ማስተምረው ይሄ ነው። ሰው በክርስቶስ ሲያምን ሀገርን የቀየረው። እንደውም እኛ church ውስጥ የደህንነት ትምህርት አንልም፣ የዜግነት ትምህርት ነው የምንለው። Citizenship ነው። ገብተዋል። ስለዚህ ወደ አንድ ሀገር፣ ወደ heaven ወደ ተባለ ወደ እግዚአብሔር አገዛዝ እንደመጣ ማመን አለበት። ይህንን መቀበል አለበት። ከዛ የዚህ መንግስት ደግሞ agent ነኝ፣ የዚህ መንግስት አምባሳደር ነኝ ብሎ ማመን አለበት። ከዛ ሲቀጥል ደግሞ የምኖረው ፍቅርን የምኖረው የሀገሬ ባህል ነው። ተረዳ? የሀገሬ culture። አንድ ነገር ልንገር። ለምሳሌ ኢትዮጵያ ውስጥ የሀገር ልብስ ለብሰ፣ አሁን ሰሞኑንም ያው የበዓል ወቅት ነው፣ ጥለት ተለብሶ ያምራል አይደል? በራሱ የራሱ ኢትዮጵያዊ color አለው እንትን ብለህ እና ዛሬ ቀኑ ምንድነው ነው የምትለው። አንድ ሰው ነጠላ ለብሶ የሆነ በሀገር ልብስ ለብሶ ዛሬ በዓል ነው እንዴ ብለህ ነው የምትጠይቀው እንጂ አለባበሱ surprise አያደርግም። ቀኑ ምንድነው ነው የምትለው። ቻይና ሀገር ብትሄድ ይሄን ለብሰህ፣ ህንድ ሀገር ብትሄድ ይሄን ለብሰህ፣ የሆነ ሀገር ብትሄድ ሰው ምንድነው ሊልህ የሚችለው? የየት ሀገር ሰው ነው? ለምን? አለባበስን አይቶ። ለዚህ ነው ክርስቶስ ኢየሱስ ሲናገር እናንተ የዓለም ብርሃን ናችሁ፣ ትገልጠዋለህ ህይወትን ማለት ነው። አሕዛብ በሰማይ ያለ አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ይላል መጽሐፍ ቅዱስ። አሕዛብ በሰማይ ያለ አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። ስለዚህ ክርስቲያን እኔ የእግዚአብሔር መንግስት ዜጋ ነኝ ብሎ የሀገሩን life፣ የሀገሩን ኢኮኖሚ፣ የሀገሩን culture፣ አነጋገሩ፣ አለባበሱ። እኛ እኮ ሀገራችን እኮ ቋንቋም አላት፣ by the way፣ legal ቋንቋ አለን እኮ። ራታቱ ማንቶ ስትል by the way ልሳን ጸሎት ማደመቂያ አይደለም። ገብቷል። Legal ሀገር ናት። ቋንቋ አላት፣ culture አላት፣ ህገ መንግስት አላት። ይሄንን ነው በቃ ሰው ማመን ያለበት። ወደ እግዚአብሔር መንግስት ስመጣ እኔ ዜጋ ነኝ ብሎ መቀበል አለበት። እንደውም አንድ ጊዜ ምን ገጠመኝ መሰለህ? አንዴ ለትምህርት ህንድ ሀገር ቆይቼ ነበር። እዛ ያለው ኔፓል የምትባል ሀገር አለች አዎ፣ ከዛ የተገነጠለች።
እና የተገነጠለች።
እና አንድ እዛ አጋጣሚ የተዋወቅኩት ሰው የእነሱን ሀገር እንድጎበኝ እድል ፈጠረልኝና አጠቃላይ የኔን ትራንስፖርት ሸፍኖ እዛ ሀገር ወሰደኝ። እና በንጉስ ነው የምትመራው ያቺ ሀገር። ከዛ ጠዋት እሱ ከያዘልኝ ሆቴል ድንገት ስወጣ ሁሉም ቢጫ ለብሰዋል። የከተማው ህዝብ ቢጫ ለብሰዋል። እዛ ደነገጥኩና ምንድን ነው ቢጫ ለብሰው? እያንዳንዱ ጠዋት ጠዋት ንጉሱ ይመጣና good morning ይላል ህዝቡን። እና ሰው ልብስ የሚለብሰው ንጉሱን ካየ በኋላ ነው። ስለዚህ ንጉሱ ቢጫ ከለበሰ ከተማው ሁሉ ቢጫ ይለብሳል። ምክንያቱም ንጉሳችን ቢጫ ለብሷል ብሎ ስለሚያምኑ ማለት ነው። ደስ አይልም? ስለዚህ ንግስት ሳባ እንዳለችው ማለት ነው፣ እኩሌታውን እንኳን አልነገሩኝም ማለት ንጉሱን ሳታገኘው የንጉሱ ድባብ። ስለዚህ የእግዚአብሔር መንግስት ንጉሳዊ መንግስት ነው፣ ዲሞክራሲያዊ መንግስት አይደለም፣ ሪፐብሊካን አይደለም። ዝም ብለህ የራስን ሀሳብ ልትኖር የምትገባበት መንግስት አይደለም፣ የንጉሳዊ አገዛዝ። ስለዚህ God is king፣ ገብቶሃል። እና እዚህ ንጉስ ውስጥ የንጉሱን ህይወት ነው የምትኖረው። በእግዚአብሔር መንግስት ውስጥ ስትኖር የንጉሱን life ነው reflect የምታደርገው እንጂ የሃይማኖታዊ ትምህርት አይደለም። ይሄ ነው ከሞላ ጎደል። ምናልባት ከዚህ በኋላ ትምህርቱ ፕሮግራሙ የኔ እንዳይሆን።
በጣም ጥሩ። እንግዲህ ጥሩ እየሄድን ያለ ነው።
Okay, thank you።
እንደው ሌላኛው ባነሳልህ በጣም የተደነቅኩበትና በጣም የተገረምኩበት፣ እኔም አገልጋይ ስለሆንኩኝ፣ በዚህ በእግዚአብሔር መንግስት ውስጥ ሰራተኛ ስለሆንኩኝ፣ እንደ አብሮ ሰራተኛና አብረን ቤተሰብ እንደሆነን መሰረት የእኔ ትንቢት በ7 ቀን ይፈጸማል አልክና ለምሳሌ መኪና የምትፈልግ ከሆነ በ7 ቀን ውስጥ ነው ያሰጣ ያለው፣ በእኔ ትንቢት ይሆናል። ቤትም ከፈለክ ምንም። በዚህ አጋጣሚ በ7 ቀን ውስጥ ጋብቻ ይኑር አይኑርበትም ትንቢት ውስጥ በ7 ቀን ውስጥ እነዚህ ነገሮች ያገኛል የሚል ቪዲዮዎች ላይ ተመልክቻለሁ። ከዛ በ7 ቀን መሆኑ አይደለም እኔ የገረመኝ፣ ቀኑ ማጠሩም አይደለም የደነቀኝ። እግዚአብሔር የወዲያው አምላክ ነው። ውሃውን ወደ ወይን ጠጅ ሲቀይር እዛው ቅዱ ጠጡ ነው ያላቸው። ተአምራት ይሆናል። ግን የአንተ በጣም ያስደነቀኝ ከ7 ቀን በኋላ expired ያደርጋል። ስለዚህ ተመለስና ናና እንደገና አስተንብይ የሚለው ነገር ትንሽ ግራ አጋብቶኛል።
እሱ አዎ ልክ ነህ። በእርግጥ ያው እግዚአብሔር በየዘመኑ አዲስ አሰራር አለው። እኔ እንደውም እግዚአብሔር አምላክ በዚህ season ውስጥ በዚህ አይነት አሰራር ከኔ በፊት እንደዚህ የተነሳም የለም፣ አሁንም የለም። ወደፊትም እንግዲህ ሊኖርም ላይኖርም ይችላል። እስካሁን ባለኝ እንትን እና አንዱ ሰው ክርስትና ውስጥ አንዱ ትልቁ በሰዎች ሕይወት ውስጥ ተስፋ እያስቆረጠ ያለው የትንቢት መዘግየት ነው። እና አብዛኛው ሰው ደብተር እያጠና ያለቅሳል፣ መቼ ነው ይጮሃል። እና ይህንን ለመፍታት እግዚአብሔር አምላክ እኔ ላይ ያስቀምጠው አዲሱ አሰራር ነው። አንድ ነገር ልንገርህ፣ ሰማይና ምድር የሚያህል ግዙፍ ተጉዘን የማንጨርስበት ምድር፣ በረን fly አድርገን የማንጨርስበት ይሄ ፕላኔት፣ ይሄ ወይ እንትን በ7 ቀን መጣ ብለን ካመንን ከሆነ ቦታ ካርታ፣ ከሆነ ቦታ ሊብሬ፣ ከሆነ ቦታ ቤት፣ ከሆነ ቦታ ገንዘብ ቢመጣ within 7 days ምንም ከባድ ነገር አይደለም። እኔ ይሄ እግዚአብሔር ላይ ያለኝን እምነት ነው የሚያሳየው። እንደውም ሲጀመር ከአንተ እምነት ተነስቼም አይደለም፣ የኔ እምነት ለአንተ እንደሚሰራ አምናለሁ። ስለዚህ አንዱ እግዚአብሔርን understand ያደረኩበት way ነው ይሄ። በቃ ደግሞ በዚህ ፍሬ አይቼበታለሁ። በእርግጥ ትምህርትና ጋብቻን ላይመለከት ይችላል። ምክንያቱም በ7 ቀን ዶክተር ትሆናለህ ብለህ 7 ዓመት የሚፈጀውን ነገር በ7 ቀን አልሰጥህም። ቀን ሊሰጥ የሚችለውን ነገር አልሰጥህም። Resource ነው፣ ሀብት ነው ምጠራልህ። ምክንያቱም በእግዚአብሔር መንግስት ውስጥ ባለጠግነት ተፈቅዶልሃል። የአንተ ነገር somewhere ነው ያለው እንጂ ተሰጥተዋል። ስለዚህ የሚያመጡ የሚጎትቱ ሁሉ ሰዎች በህይወት ውስጥ ስትቀርባቸው ያ ነገር ወደ አንተ የመምጣት ኃይል አለው ብዬ አምናለሁ።
ስለዚህ በ7 ቀን ውስጥ ምን ምን ይመጣል?
እኔ በጣም የሚገርምህ ሶስት አራት ሰው ቢሆን ይሄንን ትንቢት ነግሬው ሶስት አራት ሰው ቢሆን አጋጣሚ ነው ትላለህ። 20 30 ሰው ከሆነ ግን ነገሩ grace ነው፣ በቃ አለቀ። ይሄ ማለት ክርስቶስ ሲያገለግል ሁሉንም ሀብታም አላደረገም፣ ሁሉንም አልፈወሰም። ነገር ግን ለዚህ አገልግሎት ግብአት የሚሆኑ ሰዎችን አስፈጽሞላቸዋል። ለምሳሌ ክርስቶስ በኖረበት ዘመን ሁሉ ዕውር አልበራም። ነገር ግን ይሄ miracle የተገባቸው ሰዎች አሉ ወደ ጌታ የመጡ። ስለዚህ እነኚህ ሰዎች መንገድ ያቀልላቸዋል እግዚአብሔር። ይህንን በመጽሐፍ ቅዱስ ውስጥም ስላየን ማለት ነው። እና እኔ በ7 ቀን በተለይ ቦሌ አራብሳ አካባቢ ላይ ዶዶላ ባገለገልኩበት አካባቢ ላይ ሕያው ምስክሮች አሉ። ዛሬ እንደ እድል ኖሮ ሄደህ ብትቀርጻቸው፣ interview ብታደርጋቸው ሊመሰክሩልህ የሚችሉ፣ እንደገና ከኢትዮጵያ ውጭ በ live Prophet አሸናፊ በሚለው በእኔ page ላይ በጣም page ን የሚከታተሉ፣ በ page ላይ በጣም ብዙ መንፈሳዊ ነገር አስተምራለሁ። Live እገባለሁ። በየቀኑ ነው የምገባው ማገለግለው። በዛ ላይ በ7 ቀን ውስጥ ትንቢት ተናግሬ ቪዛ የተመታላቸው፣ even እኔ እዚህ ራሱ ኢትዮጵያ ውስጥ ለሶስት ዓመት ለ4 ዓመት ቪዛ ያልተመታለት ልጅ እንደ family ሶስት አራት ናቸው። የሚገርም ነገር በ7 ቀን ውስጥ ብዬ ጸልዬላቸው በ7 ቀን ውስጥ ተመቶላቸዋል። እንደውም ጉባኤውን በጉሉ አብልቷል። ኬንያ ምድር ላይ አንዴ ሄጄ አገልግዬ ነበር እና ለ10 ዓመት፣ ለ9 ዓመት፣ ለ8 ዓመት፣ ለ7 ዓመት case የቆየባቸው በጣም ረጅም ጊዜ የቆጠሩ ሰዎች ነበሩ። እኔ ሄጄ ይህንን ትንቢት ተናግሬ በ7 ቀን ብዬ አሁን አብዛኞቹ ካናዳ ገብተዋል። እኔ ከሁሉ በላይ ደግሞ በጣም ሁለቱን እንኳን ብነግር የጀበና ቡና የምታፈላ በጣም ምንም የሌላት ልጅ ነበረች እና እሷ ቤት እግዚአብሔር አምላክ በ7 ቀን ይሰጥሻል ብያት በ7 ቀን ውስጥ የተከለከለችው ፍርድ ቤት ያገደባት ቤት በ miracle፣ በቃ እግዚአብሔር ነው miracle የሚያደርገው። ለመሰለ ሰው 3 ዓመት 4 ዓመት ለፍቶ እኔን ካገኘ በኋላ በ7 ቀን ውስጥ ብየው ነገሩ ከሆነ ቅባት ነው ያደረገው እንጂ አጋጣሚ አይደለም። እንደውም መጽሐፍ ቅዱስ ላይ እኮ አንዱ የነቢይ አገልግሎቱ እኮ time ገደብ መስጠት እኮ ነው። ኤልሳ ነገ በሰማሪያ ብሎ ትንቢት ባይናገር በሰማሪያ ኩስ ነው የሚበላው፣ በሰማሪያ የአህያ ጭንቅላት ነው የሚበላው። ከዛም አልፎ ልጅ ሊበላ ሁሉ እንትን ነገ ብሎ ተናገረ። እንደውም እንደዚህ አይነት አገልግሎቶች እኮ መበረታታት እኮ አለባቸው። የሚያስተነብዩ ንጉሱ እንደውም እንደ ነገ ከሀገሬ ላይ ትንቢት ካልተናገረ አንገቱ ራሱ ላይ አድርም አለ፣ ራሱ የሀገሩ መሪ ማለት ነው። እና ነገ ብሎ የከተማይቱን ፋይናንስ የኢኮኖሚ ችግር ቀይሮታል። ስለዚህ እኔም በዚህ እምነት ነው ብዙዎች ላይ እንደውም አንድ እህት ነበረች ካፌ ላይ የምትሰራ የምታስተናግድ ነበረች እና ተመርቃ ኢንጂነር ናት። Engineering ተመርቃ ካፌ በ2,000 ብር ትሰራለች እና church ነው ያልኳት። የአንቺ ታሪክ እንዲቀየር ትፈልጊያለሽ? በ7 ቀን ውስጥ ታሪክሽን ቀይራለሁ እኔ church አልኳት። Then መጣች church። ሮብ ሮብ ነበር ፕሮግራም በዛ ሰዓት የማገለግል የነበረው። በ7 ቀን ውስጥ አንቺ ተቀጥረሽ የምትሰሪበትን ካፌ በ7 ቀን ውስጥ እግዚአብሔር አምላክ ይሰጥሻል የሚል ትንቢት ነገርኳት። ለአስራ ስንት ዓመት አይቷት ማያውቃት somebody ነው ከሆነ ቦታ ደውሎላት ካፌ መክፈል የምችልበትን ብር ይሰጣት። ስለዚህ ይሄ ዝም ብሎ የመጣ አይደለም። አሁንም እኔ ትንቢት ዘገየብኝ፣ ነገሬ ቆየብኝ፣ እንደው ወዴት ይሻለኛል ምናምን የሚሉ ሰዎች ካሉ ደብተራቸውን ይዞ ይምጡ። እያንዳንዳቸው ላይ በ7 ቀን ገድቤ ተነብያለሁ። ካልተፈጸመ በሚቀጥለው ተነብይለታል። Expire date ኡ በ7 ቀን ውስጥ ነው። ከዛ በኋላ ተነብይለታለሁ። በሚቀጥለው ቀን ደግሞ ይስተካከላል። ለምሳሌ ይሄ አሰራር ነው። የሰውየው የማመን ውጤት ሊሆን ይችላል። እኔ ግን አምኜ እናገራለሁ። ማህበረሰቡን ኑሮን እያቀለልኩለት ነው። ብዙዎች ተጨንቀዋል። ከጌታ ቤት back ያደረጉ አሉ። እየጠራው እየነገርኳቸው ይህንን ችግር እየፈታሁላቸው የትንቢት ችግር በተለይ በዚህ ሰዓት በጣም ብዙዎች እየተፈታላቸው ነው ያሉት። ይህንን ለመናገር ነው ሶፊ።
ስለዚህ በዚህ አጋጣሚ በመብራት ኃይልና በቴሌ አጀንዳ የጻፋችሁትን ትንቢት ወደ እኔ ይዛችሁ ኑ፣ እኔ አስፈጽማለሁ።
እያጠኑ
እያጠናችሁ አታልቅሱ እያልክ ነው።
አታልቅሱ፣ ኑና አስፈጽሙ ነው ዋናው።
በጣም ጥሩ። ይህ Divine Show ነው እያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። ነብዩ በጣም ጥሩ ቆይታ።
Thank you። ደስ በጣም በጣም።
Divine Show ከሶፊ ጋር።
አዎ፣ እዚህ ላይ በጣም በወቃሽነትም ያነሷል ሰዎች። ለምንድን ነው ሁልጊዜ አምባሳደር ነቢይ አሸናፊ ብዙ በወቀሳ ላይ የተመሰረተ ነገር ይናገራል ይሉህና ከነሱም አንዱ የቀደመችው ቤተክርስቲያንና የቀደሙት አገልጋዮች ግፈኞች ናቸው፣ የአገልጋዮች የሰዎች ደም በእጃቸው ላይ አለ ብለህ ስትናገር በጣም ይቃወማል።
አዎ፣ ይህንን ያልኩበት ሁለት አይነት ዓላማ አለ። ለምሳሌ ሙሉ ጊዜ አገልግሎት የሚያገለግሉ ሰዎችና management ኡን የሚመሩ ሰዎችን ለመናገር ፈልጌ ነው። የቤተክርስቲያን አባቶች ብዬ የምቀበለው እኔ ይሄ ቦርድና ይሄ management ከ NGO ከምናምን ከመናሪያ ተሰባስቦ ለሰባት ለስምንት ቤተክርስቲያን ለመምራት የሰበሰበን ሰው አይደለም። አባት መሆን መሪ መሆን ካለበት full timer ሙሉ ጊዜውን ለአገልግሎት የሰጠን ሰው ነው። አንዱ እንደ ወቅት ያደረገኝ ብዙ አገልጋዮች በቤተክርስቲያን አዳራሽ ላይ ተጨንቀው ልጁን ማስተማር የማይችል፣ ልብሱን መቀየር የማይችል፣ እንደ ሰው ቀና ብሎ ስንት ሚሊዮን ብር አካውንታቸው ላይ እያለ የአገልጋይ ደሞዝ ልክ እንደ ጉቶ አህያ እንደሚታሰርበት እንትን እንደ ችካል ከ3,000 ከ4,000 ብር አያልፍም። ስለዚህ ብዙ ሰዎች በቤታቸው በኑሯቸው ደስተኛ ሳይሆኑ እግዚአብሔር አምላክ የረገማቸው እስኪመስል ድረስ በአገልግሎታቸው ታሪካቸው ሳይቀየር፣ ለምን እነኛ ሰዎች ቤታቸውን እስቲ ገብተይ አሁን ይመጡና በጽድቅ ነው ምናምን ዋናው የላኛው ነው ይላል። ግን የሚኖርበት ቤት እኮ G5 እኮ ነው። መንግስት የመደበለትን መኪና እየነዳ ነው። የተቀጠረበት መስሪያ ቤት ላይ እኮ በ30 እኮ ደሞዙ እኮ 30 40 ሺህ ብር እኮ ይወስዳል። እንደዚህ የሚሉ ሰዎች ግን ጊዜውን ሰጥቶ በተለይ በቀደሙ church ውስጥ ያሉ አገልጋዮች እንዴት መከራ እንደሚያዩ እኔ ብዙ ነገር ስለማቅ ነው ይሄንን የምነግርህ። ሁሉም ላይሆኑ ይችላል። ምናልባት አሰራር የቀየሩ፣ ደሞዝ የቀየሩ፣ ለአገልጋዮቻቸው ጥሩ ማድረግ የሚችሉ ብዙ ቸርቾች እንዳሉ ይታወቃል። ግን በዋናነት in general በጣም ብዙ አገልጋዮች አሁን ባለው ክፍያቸው ደስተኞች ናቸው? በኑሯቸው ደስተኞች ናቸው? አይደሉም። ለምን? ስለ አገልግሎት፣ አገልግሎት ስለሚጠይቀው ነገር ምንም የማያውቁ ሰዎች፣ የሰው ደሞዝ ሲቆርጡ የነበሩ ሰዎች leader ይደረጋሉ፣ መሪ ይደረጋሉ፣ በእጅ ብልጫ ይመረጣሉ፣ በአቅማቸው ይመረጣል። እሱ የሰራተኛ ደሞዝ ያይና ማባረር የለመደ ሰው ለምን አገልጋይ አያባርርም ይላል። ጥሪ ያላቸው ሰዎች ባልተጠሩ ሰዎች ስር ወድቀዋል። አሁን አብዛኛው ሰው በፍርሃትና ከዚህ በወጣ ነገር ኑሮ እንዴት እቀጥላለሁ በሚል ተቀምጦ እንጂ እድል ቢያገኝ የማይወጣ ሰው የለም በዚህ ሰዓት፣ በተለይ አገልጋይ ሆኖ። ከዚህ የተነሳ የቀደሙ ቸርቾች ላይ ያሉ አመራር አስተዳደሮች እንደዚህ አይነት ግፍ ሰርተዋል። ብዙ አገልጋዮች ልጆቻቸው በአገልግሎት እንዳያምኑ ሆነዋል። ስንት የአገልጋይ ልጅ ነው ዛሬ የማይገባ ቦታ ላይ የሚውለው? ለምን? ከአባቱ አገልግሎት ምን አድርጎ ለነገ ህይወቱ ያስቀጥል? ወንጌል የዘላለም ብቻ አድርጎ አምኖ በምድራዊ ነገራችን ጎስ ለምን እኔ ለዘላለም የሰራልኝ ለምድሬም ይሰራልኛል የሚል እምነት አለኝ። ስለዚህ የተከማቸው ወንበር እነሱ ጨረቃ ላይ ሊወረወሩበት ነው ሮኬት ገዝተው ይበትኑት፣ ያውጡት፣ በቃ አለቀ። መጀመሪያ የአገልጋይ ሕይወት ይሰራ፣ ከዛ አዳራሽ ይሰራ። ምንም ይሄ የህዝብ ገንዘብ ነው። እግዚአብሔር አምላክ በርስቱ ያመጣው ገንዘብ ስለሆነ የአገልጋይ የሌዊ ሌዊ ይብላ ነው የሚለው። ሲጀመር አስራቴን አገልጋዩ ይብላ ነው የሚለው። ለአገልግሎት የተከማቸ ማንኛውም ገንዘብ የትኛውም church account ውስጥ ያለው ወደ አገልጋዮች መተላለፍ አለበት። አገልጋዮች ሊበሉት ያስፈልጋል። እኔ እንደዛ ነው ማምነው።
ጥሩ። እንደው ከዚህ ጋር በተያያዘ በጣም አገልጋዮች ለአገልጋዮች ላይ የሚነሳባችሁ ትችት አለ። ምንድን ነው በዚህ ዘመን እርስ በርስ አትዋደዱም፣ አትፋቀሩም፣ church ውስጥ ከምትገናኙ ይልቅ ሻይ ቤት ነው የምትገናኙት፣ እሱንም ሰላም አትባባሉም ብለው ያነሷቸዋል። እና በዚህ ሰዓት ደግሞ እርስ በርስ መጠዛጠዝ፣ እርስ በርስ ከአጋንንት ነው ከእንትን ነው እየተባባላችሁ ጭራሽ ስም እየጠቀሳችሁ እየተዋቀሳችሁ ነው ይባላል።
በእርግጥ እኔ ያው ምንም ከማንም ጋር personal የሆነ ጥል የለኝም። ዲፕሎማሲ ከሁሉም ጋር በሰላም መኖር ነው እና ከጎረቤት ሀገራትም ከሴጣን ጋር ብቻ ነው ጥል። እና አንድ ነገር እዚህ ጋር ማወቅ ያለብን ነገር ቤተክርስቲያን ውስጥ ራሳቸውን ከልካይ፣ አጽጂ፣ ዳኛ አድርገው ያስቀመጡ ሰዎች አሉ። ቤት እኮ ባለቤት እኮ ነው። ተጠርቼ እኮ ነው ያገልግል የተባልኩት። የቤቱን ስራ ለባለቤቱ መተውም ያስፈልጋል። እኔ አንዳንድ ሰሞኑን እንደውም የሆኑ ሰዎች እዚህ ጋር አቅርበ ነበር፣ እኔ የሆነ ፕሮግራም አይቻለሁ። ጠርጋለሁ፣ አጸዳለሁ። እንዴ የሚጠርጉ የሚያጸዱት የበግ ጉረኖ ነው አይደለም? የእግዚአብሔር ቤት ሲጀመር የራሳቸውን ቤት ያጽዱ ሄደው አጸዳለሁ፣ ጠርጋለሁ፣ እኔ ነኝ ያስነሳው፣ እኔ ነኝ የምጠርገው። ሰው እኮ ነው የምትጠርገው። እንዴ በድካሙ በኑሮ ወደ እግዚአብሔር የመጣን ሰው አንተ በምን ሚዛን ነው ጠርገዋለሁ አጸዳዋለሁ የምትለው? ብዙ ሰዎች እንደዚህ ጸልየው ቤተ ክርስቲያን የፍርሃት ሜዳ እስክትሆን ድረስ። እንደ ኢየሱስ እኮ ጥሪ ያቀረበ እኮ ሲጀምር እኮ ለደካሞች እኮ ነው። ሰውየው በድካም ውስጥ መጥቶ በድካም ውስጥ አይቀጥልም። የእግዚአብሔር ጸጋ አንድ ቀን ያገኘዋል። ትሞታለህ። አንዳንድ ሰው ሬሳ ከዚህ ጉባኤ ይወጣል። ሬሳ ለምን ይወጣል? ሬሳ ይወጣል ከምትለው ደክማል፣ እግዚአብሔር ያበረታ ብለህ ለምን ነገ አታሳየው? ለምን future አታሳየው? ዛሬ ቤተክርስቲያን ላይ እስቲ ወጣቶች አሉ። ዛሬ ቤተክርስቲያን በጣም እኔ አንዴ ያጋጠመኝ ነገር ልንገር። እኔ የማገለግልበት አካባቢ ላይ እንግዲህ 90% ሙስሊሞች ናቸው። በእርግጥ እግዚአብሔር ይመስገን እዛ አካባቢ ላይ ጌታ ሞገስ ሰጥቶን በ favor ላለፉት 7 ዓመታት አገልግለን ውጤታማዎች ነን እና በጣም ጫት ቤት የነበሩ፣ ብዙ ሱስ ውስጥ የነበሩ ሰዎችን በብዙ መከራ እግዚአብሔር አምላክ ተአምር ሆኖ ወደ church መምጣት ጀመሩ። ሲመጡ ህይወታቸው በአንዴ አይቀየርም። Slow process ነው። አንዳንዱ ሰው እስከ 10 ዓመት ሊቀጥል ይችላል። ድካም አታውቀውም። ደህንነት ያመጣዋል። ገብቷል። መነካት ያመጣዋል። የተነካው ሰውዬ ግን መቼ ይቀየራል የሚለውን ነገር እኛ አንወስንም። እኛ ነገውን ነው የምናሳየው፣ future ነው የምናሳየው። እና የሆኑ group ኦች የተነሱና ይጠረጋል አሉ፣ ይጸዳል አሉ። በቃ አጽዳድተው በሚቀጥለው ሲሄድ የሉም እኛ ልጆች አጽዳድተውታል ቤቱን። እና መድረክ ላይ ቆሞ አትቀጥልም ትጠረጋለህ ይሉታል። ይፈራል፣ እየተሳቀቀ ይቀመጣል። እና የኛ ድርሻ እንክርዳዱን የሚያጸዳ እኔ ነኝ ማጸዳው አለ። ወኪል ልካለሁ አላለም። እግዚአብሔር አገልግል ብሏል፣ ጥሪ ሰጥቷል። ነቢይ እንድትሆን፣ ሐዋርያ እንድትሆን፣ ወንጌላዊ የማጽዳት ስራ እኔ እንክርዳዱን ትከትሉኛላችሁ አልተባለም እኮ። መከሩ ብዙ ነው፣ ነጥቷል። የመከሩ ጌታ ሰራተኛ እንዲሰጥ ወደ መከሩ ጸልዩ፣ ወደ መከሩ ጌታ ጸልዩ፣ አገልጋይ እንዲበዛ። ከዛ በተረፈ የማጽዳቱን ስራ የሚሰራው ራሱ እግዚአብሔር ነው። እኔ የማጥራት የመጥረግ መድረኩን የማጽዳት ኃላፊነት የለኝ። የኔ ኃላፊነት ሰዎች በእግዚአብሔር ጸጋ ላይ እንዲያምኑ እግዚአብሔር ያየላቸውን destiny ዘላለማቸውን ማሳየት ነው። እግዚአብሔር እንደሚረዳቸው ካሉበት ሁኔታ ጌታ እንደሚያወጣቸው ማገዝ ነው። ሞላ አድርገን እንጠብቀው። በቃ ቤቱን አለቀ እኮ። ሞላ አድርገን ጠብቀው፣ ሲመጣ እሱ ወደ ወደደው ይደለድለዋል። ገብተዋል። እና ራሳቸውን ፊተኛ ያደረጉ ሰዎች አሉ። ማንም የት ስጀምር የራሳቸው ጉባኤ እንኳን የላቸው እንደዚህ አይነት ሰዎች። ከጸዳም የራስን ጉባኤ ሂድና አጽዳ። አገሩን አጸዳለሁ ብለህ ትነሳለህ እንዴ? እግዚአብሔር በሰጠ እርሻ ላይ ነው ታማኝ ሆነህ ማገልገል ያለብህ። ሶፊ፣ አንድ ምስክርነት ነገር። አንድ ጊዜ አንድ ኮንፈረንስ እያገለገልኩ አንዲት እህት ፊት ለፊት ተቀምጣለች ጉባኤ ላይ እና ሁሉም እንደዚህ በቆረጣ ነው የሚያዩት። ሁሉ አለባበሷ ያስታውቃል። በቃ እንደዚህ አይታት ማለት ነው። እና መሪዎቹ ምን የጠበቁት መልእክት አለ እኔ እንድናገር፣ በቃ እግዚአብሔር ይገልሻል፣ ይደፈጥጥሻል፣ ይጨፈልቅሻል፣ ይቆርጥሻል እንድላት ነው የፈለጉት። እና እኔ ግን ስለ እሷ የተሰማኝ መልእክት negative አልነበረም በዛ ሰዓት። ከዛ በኋላ እግዚአብሔር እንደሚቀባት፣ እግዚአብሔር ዘማሪ እንደሚያደርጋት፣ እግዚአብሔር ታሪኳ እንደሚቀይር፣ ስሟ እንደሚቀይር reverse የሆነ እነሱ የሚያውቁት ነገር ስላለ፣ ስለዛች ሴት የሚያውቁት ነገር ስላለ ያንን እንድናገር ነበር የተፈለገው። እኔ ደግሞ በሚገርም ሁኔታ እነሱ የጠበቁትን አልተናገርኩም። እግዚአብሔር ከፍ እንደሚያደርጋት ተናገረኝ። በቃ አለቀሰች። ከዛ ጌታ አንድ ነገር አስተማረኝ። ድካሟን እኮ አንተም ብቻ አይደለም እሷም ታውቀዋለች። እሷ የምታውቀውን ነገር በመንገር እንዲህ ሰርተሻል፣ እንዲህ አድርገሻል ብዬ ብላት እሷም እኮ ታውቀዋለች። ድካሟን እኮ እሷም ታውቀዋለች። እሷ የምታውቀውን ነገር በመንገር አይደለም እኔ እሷን ነፃ ማውጣት። እሷ የማታውቀው እግዚአብሔር እንደሚወዳት ነው። እሷ የማታውቀው ነገ ዘማሪ እንደምትሆን ነው። እሷ የማታውቀው ነገ ብሩህ ዘመን ከፊቷ እንዳለ ነው። ስለዚህ የኔ የአገልግሎት ድርሻ ህዝቡ የማያውቀውን ድካሙን እኮ ያውቀዋል። ወጣቶች እኮ ችግራቸውን አያውቁትም እንዴ? ዛሬ በብዙ ስደት ውስጥ ያሉ ጌታን እየወደዱ ህይወት አቅቷቸው መድረክ ላይ ትጨረገዳለህ ይለዋል። ዓለም ደግሞ ና ፈታ በል ይለዋል። በዚህ መሃል ተጣብቀው እየተጨነቁ ያሉ ስንት ወጣቶች አሉ፣ ከእግዚአብሔር ቤት የራቁ፣ በድካማቸው ምክንያት ተኮንነው። መቼ እንደሚቀየር አላቅም፣ ሰው መቼ እንደሚለወጥ አላቅም። እኔ ግን የሰውየውን bright፣ የሰውየውን ፍጻሜ የመስራት ነው ኃላፊነቴ። እግዚአብሔር ለእሱ መልካም እንደሆነ እግዚአብሔር እንደሚያን እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኮ እኔ አሳርፋችኋለሁ። እንዴ ማረፍ እንዳለ እግዚአብሔር እንደሚያሳርፈው ካልነገርኩት የት ሄዶ ይረፍ ይሄ ሰው? አንድ ማረፊያ ቦታ የእግዚአብሔር ቤት ቢሆን ይሄንኑ አውሬ ጭራቅ ሆነው ትወጣለህ፣ ትቀባለህ፣ ትጠርጋለህ። የት ሄደ ይሄ ሰውዬ? ስለዚህ እንደዚህ አይነት ሰዎች ካሉ በግልጽ እኔ እቃወማለሁ። የምቃወምበት አንዱ ዓላማ ምንድን ነው? ክርስቶስ የሞተለትን፣ ክርስቶስ ኢየሱስ ዋጋ የከፈለለትን የበጉን ደም የሚያረክሱ ናቸው። ማንም ሰው ወድቆ ይነሳል። ማንም ሰው ስቶ ይስተካከላል። ዛሬ ደካማ ብለህ የፈረድክበት ነገር ብርቱ ይሆናል። ቤት ውስጥ ከሌለ ግን ጠርገህ ካወጣኸው፣ ጠርጋለሁ የሚሉት እኮ ሲጀምር እኮ ሰውን እኮ ነው። እንዴ ሰው ጠርገህ፣ የምሬን እኮ ነው የምነግርህ። ስለዚህ እንደዚህ አይነት አመለካከት ያላቸው ሰዎች ራሳቸው መጠረግ አለባቸው። ገብቶሃል? ዋና ነገር ሰው ነገ እንዳለው ንገረው፣ bright ኡን ንገረው። ዓለማውያን እንኳን ነገ ተስፋ ነው በርታ ምናምን ብሎ እኮ ነገ encourage እኮ ያደርገዋል። ቦድቱር ትነሳለህ፣ አብሽር ትባላለህ እኮ በዚህ ዓለም ውስጥ። እኔ እግዚአብሔር የሚያህል አምላክ የሚያመልከውን ሰውዬ በድካሙ ወቅሼ እንዴት ከቤቱ አውጠዋል? ስለዚህ ይሄ ነገር መስተካከል ስላለበት ከዚህ motive አንጻር ነው እንጂ እርስ በእርስ ምናምን የሚለው ነገር እኔ ለሁሉም ጥያቄ መልስ የለኝም እዚህ ጋር። በነገራችን ላይ አንተም ሁሉን ነገር እያመጣ ሌላ አትዘርግፍ። ምክንያቱም እኔ ከየት አመጣለሁ? እኔ መጠየቅ ያለብኝ ለምመራው ነው። እኔን እግዚአብሔር አምላክ አገልጋይ ሲያደርገኝ ለእኔ ለሰጠኝ ስራ ነው። ስለዚህ ከእኔ ነው የምጀምረው። የኔን ጉዳይ የኔን መንገድ ነው የምሰራው። ከዛ በተረፈ እንደ ባለራዕይ፣ እንደ visioner ለዚህ generation ደግሞ የሚሆን ነገር አለን ብዬ ስለማምን የምችለውን reach ማድረግ የምችለውን ለማገልገል እነሳለሁ። ከዛ በተረፈ ሌላ እንትን የለኝም እና እኔ right ነው። አሁን እኔ atmosphere ኡ ጥሩ ነው፣ በቃ ወንጌል እየተሰራ ነው ብዬ ነው ማምነው። ምንም እዚህ ጋር ቤተክርስቲያን ተሸበቀች፣ ተወሸቀች፣ የድሮ ክብር የድሮ የሚወዱ ሰዎች አሉ። ይሄ የድሮ መንፈስ ማይለቃቸው ሰዎች አሉ። ይሄ የጃንሆይ መንፈስ ድሮ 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 ይላሉ። ትላንትና ላይ ያለውን እግዚአብሔርን ነገር አይተናል፣ የኖሩ ሰዎች አሉ። አሁንም ያለን ደግሞ እኛ ነን። እኔ ድሮን አላውቅም። እንደውም መጽሐፍ ቅዱስ ላይ ትዝ ይላል፣ አንድ ጊዜ ቤተክርስቲያን ነህሚያ ቤተ መቅደሱ አልቆ ካለቀ በኋላ ሁለት አይነት ትውልድ ነበር። የመጀመሪያው ትውልድ የቀደመውን ቤት እያየ የሚያለቅስ ነው፣ ማመዛዘኛ አለው። የአሁኑ ትውልድ ደግሞ ከዚህ ነው የጀመረው። ስለዚህ ከዚህ ስለጀመረ ፌሽታ ነበረ። እነ ዕዝራ እነ ነህምያ ቁጭ ብለው ይገረሙ ነበር። የቀደሙት የቀደመውን አያመስልም፣ ይሄ እኮ ልዩ ነው፣ ልዩ አይደለም፣ የቀደመው ቤት ክብር ይበልጣል ይላሉ። የአሁኑ ደግሞ የሰጠውን ነው የሚያየው። አሁን ያለውን ስለሚያይ በዛ ይደሰት ነበር። ነገር ግን ቃል መጣ። ከአሁኑ ከቀድሞ ቤት ክብር ይልቅ ሁልጊዜ እግዚአብሔር የሚሻል ነገር አለው። Revival ይቀጥላል፣ ወንጌል ይቀጥላል። የቆመ የሚመስላቸው ሰዎች፣ አንዳንድ ሰው ከዚህ ዓመት በፊት ያለው ነው ይላል። ከዛ ዓመት በፊት እኮ ብታይ እኮ በጓዳ ነው እኮ ነገር ሁሉ ያለው። አሁን ችግሩ በቃ ሚዲያም ስላለ ሁሉ ነገር አደባባይ ሆነ። Before እና after ኡ እዚሁ ይታያል እንጂ ያኔም አመፃ አለ፣ ያኔም ውንብድና አለ፣ ያኔም የሚሽሎኮሎኮ አሉ። አሁን ደግሞ ነገሩ በአደባባይ ሆነ። ይህ ይቀጥላል። ድሮም አለ፣ አሁንም አለ፣ ወደፊትም ይቀጥላል። ቤተ ክርስቲያን በዚህ ሂደት ውስጥ ግን ትውልድን እያዳነች፣ የእግዚአብሔር ፕሮግራም፣ የእግዚአብሔር መንግስት እየሰበከ፣ ሰዎች ሁሉ ወደ እግዚአብሔር መንግስት እየገቡ ከገሃነም ደጅ እያመለጡ ይቀጥላል። በዚህ ውስጥም እግዚአብሔር እያዳነ ነው ሰዎችን። በዚህ ውስጥም የጌታ መልካምነት reach እያደረገ ነው። አሁን ራሱ ይሄ የምናወራው ወንጌል እስካሁን ድረስ በጣም ብዙ ሰዎች ተጨንቀው ያሉ፣ በዚህ አጋጣሚ ጌታ ነው የምልህ፣ ተስፋ የቆረጡ፣ ወደ ቀደም እያለ ወደ ዳዊት የተሰበሰቡ ሰዎች አቅም የሌላቸው፣ ግብር መክፈል ያቃታቸው ሰዎች ናቸው። ግን ዳዊት ጋር ከመጡ በኋላ mighties ሆኑ። ዛሬ እኔ ብዙ mighty ዎች ይታዩኛል። Back ያደረጉ፣ በሱስ ውስጥ ያሉ፣ በመጠጥ ውስጥ ያሉ፣ በዚህ አጋጣሚ ጌታ አምላክ ይፈልጋችኋል። ካላችሁበት ሁኔታ እንድትወጡ እግዚአብሔር ይፈልጋል። አሁንም እንደገና ነው እግዚአብሔር፣ ሌላ chance አለው፣ ሌላ ምዕራፍ አለው እግዚአብሔር። የተዘጋ ነገር እግዚአብሔር ለእናንተ የለውም። እና ብዙ የዘማሪ ጸጋ ይዘው ሙዚቀኞቻችን፣ ስንት አይነት የሙዚቃውን ታሪክ መቀየር የሚችሉ ሰዎች ያልተገባ ስም የተሰጣቸው ገና እንዲያዩና በቃ ሰርታል አለባበስ ልብን የሚመዝን የለም። እኔ ወንጌሉ የሚለኝ ይሄ ሰው ክርስቶስ ዋጋ ከፍሎለታል፣ እወደዋለሁ። የእግዚአብሔር ፍቅር ነው፣ አለቀ። ያ እግዚአብሔር እንድንቀና ያልሰጠንን ነገር እየቀናን ሰው ከቤት አናባር፣ አለቀ። እንደዛ ነው እኔ የማምነው። እግዚአብሔር እኔ ነኝ ማጠራው ነው ያለው። አጥሬ ያላከም አበጣሪ ያላከም እግዚአብሔር እኔ ነኝ አለ። በቃ እኔ ነኝ ያለው እና እሱ ነው። ስለዚህ እኔ የሚጠበቅብኝ እግዚአብሔር በአደራ የሰጠኝን ሕዝብ bright ኡን እያሳየሁት፣ you are prosper እያልኩት፣ ትባረካለህ እያልኩት፣ እግዚአብሔር ከፊት ቀድሟል እያልኩት፣ ነገውን እያሳየሁት mighty nation መፍጠር ነው። ለዚህ ነው የ generation አባት ነኝ ብዬ የምነግርህ። ኢየሱስ ጌታ።
ተመልካቾች፣ ይህ Divine Show ነው። እኔ ደግሞ እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአምባሳደር ነብይ አሸናፊ ጋር በዚህ ያለውኝ እንግዲህ አፍታ ቆይታ ወስጄ ተመልሼ እመጣለሁ። እስከዛው እስካሁን የተጫወትነውን እያዳመጣችሁ የተመለከታችሁ ጠብቁኝ። ሰላም ለእናንተ ይሁን። አመሰግናለሁ።
ተመልካቾቼ ተመልሼ መጥቻለሁ። እንግዲህ ቆይታ ወስጄ ተመልሻለሁኝ። ከነብይ ጋር እዚህ ጥሩ ጊዜ እያሳለፍን ነው። ነብዩ፣ እንደው ከዚህ ጋር በተያያዘ ይህንን ሳላነሳልህ ባላልፍ ብዬ ስለማስብ፣ አንዳንድ ሰዎች በዚህ ሰዓት ላይ የተለያየ ጉዳዮች ላይ ግራ የተጋቡ በአስተምህሮቶች ምናምን አሉና ሰው መንፈስ ነው የሚል ሀሳብ ትምህርት በጣም በተለይም ደግሞ ባለፉ ጊዜያቶች አንድ ወዳጄን እዚህ ጋር ብዬው ሰው መንፈስ ነው የሚሉ ሰዎች ሲኦል አይቻቸዋለሁ የሚል ሀሳብ አንስቶ ተናግረዋል። እና አንተ እዚህ ላይ ያለህ ምልከታ ምንድን ነው? ሁለተኛ ከዚሁ ጋር በተያያዘ ደግሞ አንድ ሰው ከዳነ ዳነ ነው፣ መዳኑ አይወሰድበትም የሚል እሳቤዎች ስላሉ በእነዚህ ጉዳዮች ላይ አንተ ምን ትላለህ?
ያው ሰው ምስኪን ነው። መቼም ይህን ያልኩበት ምክንያት ያው ሰው በሰው ጉዳይ ላይ ሰው ራሱ ነው እንግዲህ ብዙ ሀሳብ እያነሳ ያለው። Anyways አንድ ነገር አምናለሁ። የመጀመሪያው መንፈስ የሚለው part ሀሳብ እንግዲህ ሌላ ጊዜ ብመለስበት ነው የሚሻለው። ምክንያቱም ሀሳቡ ቤተክርስቲያን ከተሰጣት የስራ ኃላፊነት በላይ አጨቃጫቂ መሆኑ ያሳዝነኛል። ምክንያቱም ሰው እኔ ዋናው value የማደርገው ሰው አለመካዱ ነው። እንኳንም ሰው ቺምፓንዚ ነው አልተባለ፣ እንኳንም ሰው ግመል ነው አልተባለ፣ ሰው ነው ሊብራራ የተሞከረው። ስለዚህ ሰው በመንፈስ side ያየው በመንፈስ angle ላይ ያለውን እውቀት ነው የተነተነው። ሰውም በሌላ angle የሚያየው በዛ angle ስለተነተነ ሰው አለመካዱ ነው ዋናው ነገር። እና ግን እንደው በዚህ ጉዳይ ላይ ለመናገር ያህል መንፈስ የሚለው part ወይ ደግሞ መንፈስ የሚለው ቃል ዘላለማዊነትን ነው የሚያሳየው። ዘላለማዊነትን የሚያሳይ ስለሆነ ዘላለማዊነት ያለው መሆኑ እንዲገለጽ ነው። ስለ ሰው መንፈስ ነው ስል ሰው ዘላለማዊ ነው እያልኩ ነው ያለሁት። ዘላለም እንዲኖር የተፈጠረ ፍጥረት ነው። ስለዚህ በዘላለም ውስጥ ደግሞ የት ነው የሚገባው፣ ምን ሲሆን የሚለውን ነገር እዛ ላይ ብዙ ማብራሪያ ብዙ ነገር ልነጋገር እንችላለን። ግን እኔ በአዲስ ኪዳን ሰው ልጅ ነው። ሰው ልጅ ነው። እግዚአብሔር አምላክ ልጅ ሆኗል። እንደዛ ነው ብዬ ማምነው። ምክንያቱም ከዚህ ቀደም የነበረው ሰው በኃጢአት ምክንያት ከእግዚአብሔር ጋር መኖር የማይችል ሆኗል። እና ሰው መንፈስ ነው ስል እንግዲህ መንፈሳዊ አካላት አለ አይደለም? ልክ ሰው መንፈሳዊ ዓለም ላይ መኖር የሚችል ማንነቱን ነው ሊያሳይ የተፈለገው ሰው መንፈስ ነው ሲባል። ከዛ ባሻገር ደግሞ አዲስ ኪዳን ላይ ደግሞ ሰው የእግዚአብሔር ልጅ ሆኗል። የልጅነት መንፈስ ነው ውስጣችን ያለው። ስለዚህ ሰው የእግዚአብሔር ልጅ ነው፣ ለዘላለም እንዲኖር ተወስኖበታል ማለት ነው ሲያምን። እና ያመነ ሰው ይጠፋል ብዬ አላምንም። አንዴ ካመንክ ለዘላለም ድነሃል።
የትኛውም ኃጢአት ብትሰራ ማለት ነው።
የትኛውም ኃጢአት ብትሰራ ሳይሆን ከእግዚአብሔር የተወለደ ኃጢአትን አያደርግም። ሰው በእግዚአብሔር አምኖ ኃጢአት ውስጥ የሚኖር ከሆነ የመዳን ዘር በውስጡ የለም። ስለዚህ ሰው የእግዚአብሔር ልጅ ከሆነ የእግዚአብሔር ልጅነት ውጤት በሕይወቱ እየተገለጠ ይኖራል። ነገር ግን back ያደረገ ሰው፣ back ያደረጉ ሰዎች በምን አይነት level እኔ አላውቅም። እዛ ላይ ሚዛኑ የለኝም እኔ። ነገር ግን ሰው አንዴ ከዳነ ከመንፈስ ነው የሚወለደው፣ መንፈስ ደግሞ አይጠፋም። ስለዚህ born again ከሆንክ በኋላ new creation እኮ አዲስ ፍጥረት እኮ ነው የምትሆነው። ስለዚህ ይሄ ፍጥረት ደግሞ መጥፋት የሚችል አይደለም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው ስለሚል ይሄ ማንነት ይሄ identity አይጠፋም። ኃጢአትን እያሸነፈ፣ ሞትን እያሸነፈ፣ እርግማንን እያሸነፈ ለዘላለም በእግዚአብሔር ደስታ ውስጥ የሚኖር identity ነው። ይህንን በምንም ተአምር ልታጠፋው አትችልም። ነገር ግን ሰው አምኛለሁ ብሎ ጳውሎስ ምንድን ነው ሐዋርያ ዮሐንስ እኮ ሲናገር ከኛ መካከል ነበሩ ከኛ ወገን አልነበሩም ይላል። አንዳንድ ሰው እኮ ብዙ ርቀት እኮ ሊል ይችላል በመካከሉ ሆኖ። ነገር ግን አንተ ያወራከውን እስካወራ፣ አንተ የተናገርከውን እስከተናገረ ድረስ ላታውቀው ትችላለህ። ነገር ግን የእግዚአብሔር ሕይወት በአንተ ሕይወት ውስጥ ይገለጣል፣ flow ያደርጋል። ኃጢአትን ይቃወማል። የእግዚአብሔር ዘር አንተ ውስጥ ሲገባ የመጀመሪያው የሚያደርገው ነገር ኃጢአትን መቃወም ትጀምራለህ። ለዚህ እኮ ነው ኃጢአትን በመቃወም ውስጥ እኮ ነው ኑሮንም መቃወም የምትጀምረው፣ በዛው spirit ማለት ነው። የእግዚአብሔር ማንነት identity ወደ ውስጡ ይመጣል። ለምሳሌ አንበሳ፣ ጻድቅ እንደ አንበሳ ያለ ፍርሃት ይኖራል፣ አጥ ግን ሳይነኩት ይሸሻል። የፍርሃት spirit፣ አንበሳ ከሌላው ፍጥረት ልዩ የሚያደርገው የመበላት ego የለውም። እበላለሁ ብሎ አይኖርም። ሁሌ እበላለሁ identity ው እንደዛ ነው። ለምሳሌ በጣም እችን የምታክለው ትንሹ አንበሳ ትልቁን ዝሆን ስታየው እንትን ትላለች፣ በቃ ልትነክሰው ትፈልጋለች። ለእሷ ዝሆኑ size አይደለም፣ ለእሷ size ኡ ሳይሆን identity ዋ ነው እሷ የምታስበው። እና ሰውም እንደዚሁ ነው። በእግዚአብሔር መንግስት ውስጥ ሲኖር ኃጢአትን እየጠላ፣ እርግማንን እየጠላ እያሸነፈ ነው የሚኖረው። ከዚህ ውጪ ግን ይጠፋል የሚል እምነት የለኝም። ምክንያቱም creation ስለሆነ፣ ሰው newborn ስለሚያደርግ፣ አዲስ ውልደት ስለሆነ ይሄ ነው እንግዲህ የኔ አመለካከት።
እንግዲህ ጥያቄዎችን ጨርሻለሁ። አምባሳደር ነብይ አሸናፊ፣ በዚህ አጋጣሚ የመጨረሻ መልእክት አለኝ ባስተላልፈው፣ ይሄንን ብናገረው ይሄ ነገር ልቤ ውስጥ አለ ብለህ የምትለው ነገር ካለ በዚህ በ Divine Show ላይ ለተመልካቾቼ እንድትናገር።
Thank you። በመጀመሪያ ተባረክ ሶፊ፣ አንተም አክብረህ እዚህ ሚዲያ ላይ እንድናገር ሀሳቤን እንድገልጥ ስለጠራኸኝ በጣም በብዙ ትህትና እጅግ አድርጌ አመሰግናለሁ። ምክንያቱም ረጅም ጊዜ ነው actually እዚህ ፕሮግራም ላይ እንድናወራ ቀጠሮ ከያዝን። ከወቅቱ ሁኔታ ጋራ ምላሽ ለመስጠት አይደለም ይሄ ፕሮግራም። በተለያዩ ጊዜዎች አንተም busy ስለነበርክ እኔም በአገልግሎት ላይ የተለያዩ ቦታዎች ላይ ስለነበርኩኝ time ስላልተመቻቸ አልተገናኘንም እንጂ ቀጠሯችን የቆየ ነው።
እና በዚህ አጋጣሚ በመጀመሪያ Divine Show እና Divine TV ን በቅርቡ ያው በ24 ሰዓት ቻናል ልትመጣ ዝግጅትን ጨርሳል። ብዙ ነገር ነው ያየው። ተባረክ። ይህንን በዚህ አጋጣሚ ላመሰገን እፈልጋለሁ። በሁለተኛ ደረጃ intentionally person ን ለመናገር ወይ ደግሞ ግለሰብ ተኮር የሆነ ideology የለኝም። እኔ እስካሁን የተናገርኩት የእግዚአብሔርን ቃል ነው። ያመንኩትን የማገለግለው ላለፉት 7-8 ዓመታት church plant ካረኩ በኋላ ያመንኩበትን ከዚህ በኋላም አመኘበት ማስተምረውን ነገር ነው እዚህ ጋር የተናገርኩት። ደግሞም የእግዚአብሔር ቃል የሚደግፈኝን ነገር ነው እዚህ ጋር የተናገርኩት። ስለዚህ ይህንን በዚህ አጋጣሚ ሰዎች እንዲረዱልኝ እፈልጋለሁ። ከዛ ውጪ ሰው ከግለሰብ አመለካከት ወጥቶ በእግዚአብሔር kingdom ውስጥ ያለውን ቦታ ቢያስብ፣ ቤተክርስቲያን የግለሰቦች ሀሳብ መፈንጫ አይደለችም። ማንም ሰው በእድሜው ትልቅ ስለሆነ ትንሽ ስለሆነ ሳይሆን kingdom ተቀብለናል። ክርስቶስ መንግስት ሰጥቶናል። የአንድ አባት ልጆች ነን። ስለዚህ በዚህ ውስጥ ደግሞ እርስ በርስ ካልተናነጽን፣ ካልተቀራረብን፣ እንደገና የምንነጋገርባቸው ሜዳዎች ካልፈጠርን የትውልድ ክፍተቱ እየተፈጠረ ነው የሚሄደው። ነገር ግን ለዚህ ኃላፊነት ያለብን ደግሞ እኛ ፊተኛ ሰዎች ነን፣ ራዕይ ያለን የምንል ሰዎች ነን እና ሁሉም ሰው በዚህ ውስጥ እግዚአብሔር አምላክ የሰጠውን አደራ ቢወጣ፣ ህብረት ቢኖር የበለጠ ተጽዕኖ መፍጠር እንችላለን ብዬ አስባለሁ። ከዛ በተረፈ እግዚአብሔር አምላክ ሀገራችንን ይባርክ። ምድራችንን እግዚአብሔር አምላክ በበረከቱ በባለጠግነቱ እየጎበኘ ነው፣ ደግሞም ይጎበኛል። መጪው ዘመን ብሩህ ነው። ከዛ ውጪ ማንም ሰው እኔን contact ማድረግ ቢፈልግ አድራሻዬን ያው እዚህ ላይ ተገልጾ ታገኙታላችሁ። ከዛ በተረፈ page አለኝ Prophet አሸናፊ የሚል፣ ያንን follow like በማድረግ እዛ ላይ ማስተምራቸውን ትምህርቶች YouTube ላይ ማየት ይችላሉ። ከዛ በተረፈ ምንድነው የተባበሩት ማደያ ወደ ሰሚት ስትሄድ አለማ ፋርም አካባቢ ላይ ማክሰኞ ማክሰኞ Kingdom Empowerment Center ሰዎች በእግዚአብሔር መንግስት የሚታጠቁበት ፕሮግራም አለኝ። ማክሰኞ ማክሰኞ እዛ ላይ መጥተው ፕሮግራሞቼን መካፈል መከታተል ይችላሉ። በአጠቃላይ ሁላችሁንም እወዳችኋለሁ። Thank you። ተባረክልኝ።
ተመልካቾች፣ ይህ Divine Show ነው። እንግዲህ ዛሬ የነበረኝ ቆይታ በዚህ ጨርሻለሁ። ኢትዮጵያን ኤርትራውያን በያላችሁበት ሁሉ ሰላም ለእናንተ ይሁን። በሚቀጥለው ጊዜ ሌላ እንግዳ ይዤ እስክመጣ ድረስ በዚሁ እሰናበታለሁ። አምባሳደር ነቢይ በጣም አመሰግናለሁ።
Thank you። አመሰግናለሁ ሶፊ።